ጤና ይስጥልን ውድ የተከበራችሁ የወረሂመኖ ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ሐምሌ 11 ቀን በአንዲት ቪዲዮ ላደርሳችሁ ወይም ላጋራችሁ እወዳለሁ። እንግዲህ ውድ የወረሂመኖ ቤተሰቦች፣ እስከ መጨረሻው ድረስ በመከታተል እናንተም like እና subscribe በማድረግ የበኩላችሁን እንድትወጡ በአክብሮት እጠይቃለሁ። ከዚህ አኳያ ምናልባት ዛሬ በደሴ ዙሪያ ወረዳ፣ በደቡብ ወሎ ዞን በደሴ ዙሪያ ወረዳ እንግዲህ የአራተኛ መደበኛ ጉባኤውን ሲያካሂድ ለ2 ቀን ያክል አካሂደናል። እንግዲህ በዚህ በጉባኤ ላይ ጠንከር ጠንከር ያሉ ሀሳቦች ተነስተዋል ማለት ነው። እንግዲህ ጠንከር ያሉ ሀሳቦች ሲነሱ የደሴ ዙሪያ ምክር ቤት የተወሰነ ሀሳብ ሳይሆን የደሴ ዙሪያ ሕዝብ ሀሳብ የመነጨ ነው ማለት ነው። እንግዲህ እንደሚታወቀው በደቡብ ወሎ ደሴ ዙሪያ ወረዳ ምንም አይነት ማዕከል የሌለው፣ ደሴ ከተማ ውስጥ በግማሹን በኪራይ የሚኖር ወረዳ ነው ማለት ነው። ከደቡብ ወሎ ውስጥ ማዕከል የሌለው ምንም አይነት ነገር ሆስፒታል፣ ጤና ማን ነው ሆስፒታል፣ ሌሎች ደግሞ ቴክኒክና ሙያ እንደዚሁም ተቋም የሌለው እንዳጠቃላይ ከደቡብ ወሎ ዞን አንደኛው ደሴ ዙሪያ መሆኑ ይታወቃል። ከዚያ አኳያ ዛሬ እንግዲህ አንዲት ማዕከል እንደተጀመረ በገራዶ ትልቅ የሆነ ግዙፍ የሆነ ሁሉንም ሴክተሮች ሊያካትት የሚችል እንዲሁም ለሌሎችም አገልግሎት ዘርፈ ብዙ አገልግሎቶች መስጠት የሚችል ትልቅ የሆነ ህንፃ ተጀምሯል። እንግዲህ ህንፃውም እንግዲህ ወደ 25% አካባቢ ላይ ደርሷል ማለት ነው። ለዚሁም እንግዲህ የምክር ቤት አባላትና ሌሎችም ተጋባዥ እንግዳዎች ደግሞ ቦታው ላይ ሂደው አረጋግጠዋል። ግንባታው እየተገነባ ነው። በእርግጥ ግንባታውን ለመጨረስ ትልቅ የሆነ በጀት ስለሚያስፈልግ ማንኛቸውም ማህበረሰብ ተረባርቦ ግንባታውን እንዲገነባና ሌሎችም ደግሞ ወደ 157 ሚሊዮን አካባቢ ወጪ እንደሚጠይቀው ይታወቃል። ቤቱ በጣም ግዙፍ የሆነ ዘመናዊ ህንፃ ነው። እንግዲህ ይህ ህንፃ ደግሞ እንደሚታወቀው በደሴ ከተማ ሲገፋ የኖረ፣ ደሴ ዙሪያ እንደ ማንኛቸውም እንደ ተፈናቃይ በአፍንጫ ሲገፋ የኖረ ነው። ነገር ግን አሁን ላይ ደግሞ ያገኘነው ገራዶ ከመናኸሪያው ፊት ለፊት መስቀለኛ መንገድ ላይ ነው ማለት ነው። እንግዲህ ይሄ ትልቅ የሆነ ግዙፍ የሆነ ህንፃ ከተጀመረ ቆየት ብሏል። እንግዲህ ቢያንስ ከ4 ዓመት ማነው ለ3 ዓመት ያክል አካባቢ ግንባታው እንደተገነባ እንደተጀመረ ይገለጻል ማለት ነው። ስለዚህ እንግዲህ ይህንን ግንባታ ለማስጨረስ በደን ኢንተርፕራይዝ በኩል የተጠየቀ ጥያቄ ነበር። ነገር ግን ደን ኢንተርፕራይዝም እምቢ ያሻፈረኝ የሚል ሌሎችም የመገልመጥና የመገለማመጥ ሲያሳይ የነበረ ምላሽ ለደሴ ዙሪያ ህዝብ፣ ደሴ ዙሪያ ኮትኩቶ ተክሎ ያሳደገውን ችግኝ እንደ ቀላል እየቀዘፈ እየሸጠ ሽጦ እየተጠቀመ፣ የደሴ ዙሪያ ህዝብ ግን ምንም አይነት ማዕከል የሌለው ከቦታ ቦታ እየተንከለከለ ያለ አገልግሎት ለማግኘት ከቆርጫ ሰፈር መናፈሻ፣ ከመናፈሻ አገር ግዛት፣ ከአገር ግዛት ሆጤ እያለ የደሴ ዙሪያ ህዝብ ይንከራተታል። ስለዚህ ይህንን ህዝብ ደግሞ ለማስጠቀም ደን ኢንተርፕራይዝም የራሱን የማህበረሰቡን ደን የኛ ነው በሚል ከልሎ የይዞታ ደብተር እያወጣ ይጫወትበታል። የደሴ ዙሪያ ወጣት አይጠቀምበትም። የደሴ ዙሪያ ህዝብ ደግሞ አይገለገልበትም ማለት ነው። እንግዲህ አይገባችሁም የሚል ሀሳብ ከሆነ ይህንን እንግዲህ ፍርዱን እስከ መጨረሻው ድረስ እናያለን ማለት ነው። ስለዚህ ይሄ ደግሞ ግንባታ 157 ሚሊዮን ብር የሚጠይቅ ግንባታ ነው። አሁንም ለደን ኢንተርፕራይዝም አሁንም የምናደርሰው ወይንም ለክልሉ መንግስት የምናደርሰው ይህንን ግንባታ የሚጨርስልን ከሆነ ግንባታውን እንዲያስጨርስልን እንጠይቃለን። ከዛ ውጭ ግን ተገደን የግድ ደናችን የኛ ነው ማለታችን የማይቀር ነው።
ይህ ጥያቄ የአንድ ግለሰብ ወይንም የወረዳ አስተዳዳሪ ወይንም የወረዳው አመራር ብቻ ሳይሆን የሁሉም የደሴ ዙሪያ ሕዝብ ጥያቄ ነው። የደሴ ዙሪያ ሕዝብ ማዕከል የሌለው፣ እስካሁን መገልገያ የሌለው ስለሆነ ማዕከሉን እየገነባ ያለው ዛሬም ቢሆን ከማህበረሰብ እየተዋጣ እስከ መጨረሻው ድረስ ማህበረሰቡ በተስፋ እየጠበቀን ስለሆነ፣ ስለዚህ ይህን ግንባታ ገንብቶ ማጠናቀቅ ደግሞ የወረዳውም ኃላፊነት ይሆናል ብዬ አምናለሁ። ስለዚህ እውነት ለመናገር በዛሬ ሐምሌ 11 ቀን በተካሄደው ምክር ቤት የምክር ቤት አባላቶችና እንዲሁም የቀበሌ አመራሮች ጠበቅ ያለ ነገር አስቀምጠዋል። ከተቻለ ከኛ ከራሳችን ከግላችን ከማህበረሰባችን በቻልነው አቅም እያዋጣንና እየሰበሰብን ግንባታችንን እንጨርሳለን። ህዝባችን ይሄ የህልውና ጉዳይ ነው። ማዕከሉ የህልውና ጉዳይ ስለሆነ በደንብ አድርገን ይዘን መገንባት አለብን የሚል የምክር ቤቱም አቋም በምክር ቤቱ እየተገመገመ በኮሚቴ እየተመራ፣ ስለዚህ ከማህበረሰብ ድጋፍና እንዲሁም ደግሞ ከሌሎች ድጋፍ የምናገኛቸውን ነገሮች ግንባታችንን አስጨርሰን የደሴ ዙሪያ ህዝብ እፎይታ እንዲያገኝ እናደርጋለን ሲል የምክር ቤት አባላት ጭምር ገልጸዋል። ስለዚህ እኛም እንደ ወጣት ማድረግ ያለብንን ነገር እንድናደርግ ለልማት የደሴ ዙሪያ አልለማችም እያልን በአደባባይ ላይ በ social media ላይ ስንለፈልፍ መዋል ብቻ ሳይሆን አሁን ላይ ተቀራርቦ መስራት እንደሚቻልም ምክር ቤቱ እየገለጸ ይገኛል ማለት ነው። ስለዚህ እስካሁን በ social media ስናጮኸው የነበረው ልማት አልመጣልንም ነበር። አሁን ደግሞ ልማቱ መጥቶ ተተገኘ፣ መሪዎች እየመሩን ካገኘናቸው እኛ ደግሞ መሪዎችን ተከትለን አስፈላጊውን ድጋፍ ለማድረግ ከወዲሁ ዝግጅት አድርገናል። ስለዚህ የደሴ ዙሪያ ወጣቶች ሆይ፣ አሁን ላይ አሻራችሁን የምታስቀምጡበት ከትውልድ ትውልድ የሚሸጋገር አንዲት ሚሁን 10 ሚሁን የቻልነውን የአቅማችንን እያወጣን አሻራችንን ለደሴ ዙሪያ ህዝብ ማሳረፍ ይጠበቅብናል። ምናልባች ብዙ አሉባልታ ቢበዙም እነዚህ አሉባልታዎችን ወደ ጎን በመተው አንድነትን በማጠናከር ልዩነትን በማጥበብ፣ ስለዚህ ወጣቱ አሁን ላይ አንድ ሆኖ በቀደም በሰሜኑ ጦርነት እንዳደረግነው ርብርብ አሁንም ደግሞ ለልማታችን የቻልነውን ያክል ርብርብ አድርገን መገንባት አለብን የሚል ሀሳብ ተነስቷል። ስለዚህ እኛም ደግሞ በበኩላችን እንደ ወጣት አመራር ማድረግ ያለብንን ነገር ማድረግ አለብን። ወጣቶችን በማስተባበርና ከእንደዚሁም በጎ ፈቃደኞችን ወደዚህ ወደ ግንባታ እጃቸውን እንዲለግሱ አንድም የደሴ ዙሪያን ህዝብ ችግር መፍታት ትልቅ በጎነት ነውና ሁሉም የቻሉትን ለማድረግ ርብርብ ማድረግ ይጠበቅባቸዋል። የደሴ ዙሪያ ተወላጆች እንዲሁም ባለሀብቶችና ሌሎችም ደግሞ በየ ቦታው ያላችሁ እንዲሁም በውጭም በሀገር ውስጥም ያላችሁ እጃችሁን በመዘርጋት አሻራችሁን ማስቀመጥ ይጠበቅብናል። እኛ ወጣቶች በበላይነት መስራት ያለብን ነገር እንድንሰራ ከአሁኑ አንድ ሁነን ወረዳው ማዘጋጀት ያለበትን የህጋዊ ጉዳይ ህጋዊ አድርገው ይፋ እስከሚያደርጉ ድረስ እኛም ደግሞ መዘጋጀትና የወረዳችንን ማዕከል ለመገንባት እድሉን ስላጋጠመን የቻልነውን አሻራችንን ማስቀመጥ ይኖርብናል። የደሴ ዙሪያ ህዝብ እውነት ለመናገር በማክስማ ጉዳይ ገራዶ 1000 ካሬ ሜትር አለን ማለት ነው። እንግዲህ ከዚህ ከግንባታ ውጭ ሌላም ትርፍ ቦታ እንዳለን ደሴ ከተማ እያሳደድን መሆኑ ይገለጻል። ይሄ ምንም ጥርጥር የለውም። ደሴ ከተማ ነገ ከነገ ወዲያ ተነሱ ካለን እኛ መግቢያ ስለሌለን፣ ስለዚህ የቻልነውን ለማድረግና መገንባት ይጠበቅብናል የሚል ሀሳብ ነው እንግዲህ ለእናንተ ለማድረስ እወዳለሁ ማለት ነው። ከዛ አኳያ ደግሞ በየዕለቱ እየተገናኘን በየዕለቱ social media ላይ እየተወያየን ችግሮችን በአንድነት ሆነን ችግሮችን እየፈታን ልዩነቶችን እያጠበብን አንድነትን የምናጠናክርበት ይሆናል ማለት ነው። Social media ማንኛቸውም ነገር መተቸት ብቻ ሳይሆን ጠጋ ብሎ መገደፍና አንድነትን መፍጠርም አዋጭነት ነው። እኛ የምንም ይሁን ለምንም ለደሴ ዙሪያ ሕዝብ ስንል የማናደርገው ነገር የለም። የደሴ ዙሪያ ሕዝብ እውነት ለመናገር እንጀራ የሆነ ሕዝብ ነው። በጣም የዋህና ገራገር የሆነ ሕዝብ ነው። ይህን ሕዝብ ደግሞ የማስጠቀም ግዴታ አለብን። የህልውናው ጉዳይ እስከሆነ ድረስ ደግሞ የህልውናውን ጉዳይ ከፊት ሁነን ልንሞግትለትና ልንታገልለት ልማት እንዲመጣ ለማድረግ የበኩላችንን አስተዋጽኦ ማበርከት ከእኛም ይጠበቃል። ከዛ አኳያ ምናልባች አሉባልታ እያወሩ ልማቱ እንዲደናቀፍና መሪዎች እንዲደናገሩ ያልሆነ ስም ለመስጠት የሚጥሩ የሚገግሩ ሀሳቦችን ለማድረግ የሚሞክሩ ግለሰቦች ካሉ እነዚህ ግለሰቦች በደሴ ዙሪያ ህዝብ የተወገዙ ናቸው። የደሴ ዙሪያ ህዝብ ልማት እንዳይመጣለት ጥረት የሚያደርጉ ናቸው ማለት ነው። ስለዚህ ከወዲሁ ራሳቸውን እንዲያገሉና እንደዚህ አይነት አስተሳሰብ የሻከተ አስተሳሰብ ይዘው የሚመጡ ማህበረሰቦች እንዳይኖሩ እናስጠነቅቃለን። የደሴ ዙሪያ ወጣቶች ትልቅ የቤት ስራ አለባቸው። ስለዚህ ከክረምት በጎ ፍቃድ ጋር ተያይዞ ይህንን በጎነት የወረዳችን ግንባታን ማሳደግና የወረዳችንን ልማት አንዱ መቅረፍ ነውና የወረዳችንን ህዝብ ለመቅረፍ ተወዲሁ አንድነታችንን ማጠናከር አለብን የሚል ሀሳብ ስላለኝ ነው። ውድ የተከበራችሁ የወራሂመን ሚዲያ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በደቡብ ወሎ ዞን ደሴ ዙሪያ ያላችሁ ልጆች ደግሞ የበኩላችሁን አሻራችሁን እንድታሳርፉ በአክብሮት እንጠይቃለን። በቀጣይ እንግዲህ ህጋዊ የሆነ ሰውነት ሲያገኝ ማለቴ ህጋዊ የሆነ ሰውነት የሚያገኘው ኮሚቴዎቹ ማለት ነው። ስለዚህ እነዚህ የተመረጡ ኮሚቴዎች በምክር ቤት ጸድቀው ህጋዊ የሆነ አካውንትና ሌሎችም ደግሞ መረጃዎችን የምናደርሳችሁ ይሆናል። እስከዛው ድረስ ይሄንን ቪዲዮ like እና share፣ copy link በማድረግ ሁላችሁም የበኩላችሁን እንድትወጡ ዘንድ በተለይ በደቡብ ወሎ ዞን ደሴ ዙሪያ ወረዳ ያላችሁ ልጆች፣ በውጭም በውስጥም በሀገር ውስጥም ያላችሁ እህቶች፣ ወንድሞች፣ የመጀመሪያው በወረዳችን ውስጥ ያለው እንግዲህ የደን ኢንተርፕራይዝም ጉዳይ ከአሁን ቀደም እውነት ለመናገር ቪዲዮ ሰርቻለሁ። እንግዲህ ያ ቪዲዮ ሁላችሁም ዘንድ እንደደረሰ ተስፋ አደርጋለሁ፣ በወራሂመን ሚዲያ ማለት ነው። ስለዚህ ዛሬም እንግዲህ ትግሉ ተጧጡፎ ነው የቀጠለው። እውነት ለመናገር ደናችን የራሳችን ሀብታችን የራሳችን የሚል የማህበረሰቡም እሳቤ የወጣቱም አንድነት እሳቤ ነው እንግዲህ። ስለዚህ ለዚህ ደግሞ በዋነኝነት ያው በወረዳ ደረጃ ኮሚቴ ተቋቁሞ እየሰራ ነው ያለው ማለት ነው። እንግዲህ ስራችን ምንድን ነው? ደን ኢንተርፕራይዙ ለምን አስፈለገ? የደን ጉዳይ ለምንድን ነው ያስፈለገው የሚለው የመጀመሪያው ደሴ ዙሪያ ወረዳ እንደሚታወቀው ወረዳው ጥገኝነት ጠይቆ በደሴ ከተማ ውስጥ ነው ያለው፣ ማዕከል የለውም። ስለዚህ ይሄ ማዕከል ደግሞ ትልቅ የሆነ ግንባታ ነው እንግዲህ የተጀመረው እየተሰራም ያለው ይሄ ግንባታ ነው። እንግዲህ ግንባታውን ደግሞ ለማስጨረስ የደሴ ዙሪያ ሕዝብ ሀብት አለው። እንግዲህ ይህ ሀብት ግማሹ የክልሉ ፋይናንስ ነው ይላል፣ ግማሹም ደግሞ ደን ኢንተርፕራይዝም ሀብት ነው ይላል። ስለዚህ ይሄንን ደን ኢንተርፕራይዝም እንደ ማንኛቸውም ማህበረሰቡ የተከለው የአያቱ የቅድመ አያቱ የተከለው ያለማው ልማት ነው። እዚህ ልማት ላይ ግን የደሴ ዙሪያ ህዝብ የሚጠቀም አይደለም፣ እየተጠቀመ አይደለም። እየተጠቀመ ያለው የክልል ፋይናንስ ነው በሚል ደን ኢንተርፕራይዝም የሚባለው አካል ነው እንግዲህ በይዞታ ይዞታል የሚባለው። እንግዲህ ካሁን ቀደም እንደገለጥኩት ወደ 360 ምናምን አካባቢ ሄክታር ነው። እንግዲህ ይሄንን ሄክታር ይዞ እንግዲህ እየተጠቀመበት ነው ያለው ማለት ነው። ስለዚህ ደሴ ዙሪያ ትልቅ ሀብት አለው። እንግዲህ ካሁን ቀደም የሰራሁት ቪዲዮ ምንድን ነው፣ ወጣቱም መጠቀም አለበት። ሁለተኛ እንደገና ደግሞ ይሄንን ልማት ደግሞ መስራት ያለበትን ነገር እንዲሰራ ነው ጥረት ስናደርግ የቆየ ነው። ስለዚህ የወረዳው ማዕከል እንግዲህ ገራዶ አካባቢ ላይ ነው የተጀመረው። እንግዲህ ይህንን ጅምር ደግሞ ለማጠናቀቅ ወደ 157 ሚሊዮን ብር አካባቢ ይፈጃል። ይሄ ማለት እንግዲህ የወረዳውን ሁሉንም ጠቅሎ ሊይዝ የሚችል ማዕከል ነው። አሁን እንግዲህ የደሴ ዙሪያ ህዝብ እንደሚታወቀው ደሴ ከተማ እንደነበረ ፋይናንስ አንድ ቦታ ነው ያለው፣ መሬት አጠቃቀም አንድ ቦታ ነው ያለው፣ ፍርድ ቤት አንድ ቦታ ነው ያለው፣ አስተዳደር ጽሕፈት ቤት አንድ ቦታ ነው ያለው። በየቦታው ተበታትኖ ከተማዋን የደሴ ዙሪያ ህዝብ ሙሉውን ከተማዋን የማያውቃት ማህበረሰብ ሊመጣ ይችላል አገልግሎት ፈልጎ። ነገር ግን መናፈሻ ይሄዳል፣ አገር ግዛት ይሄዳል፣ ሆጤ ይሄዳል፣ እንደገና ቆርጫ ሰፈር ይሄዳል ፍርድ ቤት ፍለጋ። አያችሁ፣ ምንም ነገር ማህበረሰቦቻችን እየተጠቀሙ አይደለም። ስለዚህ ዋናው የህሊና ጉዳይ ደግሞ ይሄ የቢሮ ግንባታ የህሊና ጉዳይ ነው። ምንም ልንደራደርበት የማንችለው ነው። የደሴ ዙሪያ ህዝብ የህሊና ጉዳይ ነው። ስለዚህ ይህንን በደንብና በትኩረት ታይቶ ሊሰራ ይገባል ማለት ነው። ደን ኢንተርፕራይዝም ከፈለገ ደግሞ የቢሮውን ይህን ወጪ ሸፍኖ ያስገንባ፣ ካልሆነ ደግሞ ደናችንን የመጠቀም መብት አለን። ይሄ የኔ የአንድ የግለሰብ ሀሳብ ብቻ ሳይሆን የብዙ ማህበረሰብ ሀሳብ ነውና ይሄን በጥንቃቄ ሊታይ ይገባል ማለት ነው። የደሴ ዙሪያ ተወላጆች፣ የደሴ ዙሪያ ልጆች ይህንን ደግሞ ርብርብ አድርገን የደሴ ዙሪያን ህዝብ አገልግሎቱ አንድ ቦታ ላይ እንዲመጣለት ማዕከል የራሱ ማዕከል እንዲኖረው የግድኛ ደግሞ ተረባርበን የቻልነውን ደግፈን ይህን ማዕከል መገንባት አለብን። ይህንን ልማት ያደናቅፋል የሚሉ ተልካሻ ምክንያቶች ማንም ሰው ይህንን ልማት ሊያደናቅፍ አይችልም በጭራሽ። ከዛ ባሻገር ወደ 10,000 ሄክታር አለ ደግሞ 1,000 ሄክታር ማለት ነው። በጣም ይቅርታ 10,000 በጣም አበዛሁት መሰለኝ። ስለዚህ 1,000 ሄክታር ደግሞ አለን። ይሄ 1,000 ሄክታር ማለት ደግሞ እንግዲህ ማክስማ የሚባለው አካባቢ ላይ ይሄ ይዞታ የደሴ ዙሪያ ሀብት ነው። ይህንን ሀብት ግን ውስጡ ያለውን ብዙ የወጣቶች material የነበረ የሽመና ስራ የተለያዩ ጥበባቶችን ደሴ ከተማ ሽጦታል። ለማን እንደሸጠው አይታወቅም። ሀብታችንን ግን እናስመልሳለን። መሬታችን ግን በይዞታ ካርታ በደብተር የተቀመጠ ነው። ስለዚህ አሁንም ደሴ ከተማ ለማፈናቀል ከዛ ጥረት እያደረገ ነው። ይህን እስከ መጨረሻው ድረስ የተዋቀረ ኮሚቴ አለ። እስከ መጨረሻው ድረስ እነሱን ኮሚቴዎቹን በመደገፍ እልባት እናገኛለን የሚል እሳቤ አለኝ። ይሄ ካልሆነ ግን የደሴ ዙሪያ እየተገፋች እየተገፋች ድሮ ሰኞ ገበያ ነበረ የሚመስለኝ፣ የወጣት ማህበር ቤቶች ሁሉ ነበሩ። ሰኞ ገበያ የለም ተወረሰ። ሌሎችም ቦታ ነበሩ፣ የለም ተወረሱ። ስለዚህ አሁን ላይ ደግሞ በኪራይ ነው ያለ ነው፣ ልቀቁ ተብሏል። እንግዲህ ለምሳሌ ፋይናንስና ስፖርት ኮሚኒኬሽን ያለበት አካባቢ መናፈሻ አካባቢ ያለውን የአባል ሀብት አሁን ከገባ ወዴት ነው የምንገባው? አልገነባንም፣ ቤት የለንም። ተፈናቃይ ማለት እኮ ከዚህ ብዙ ልንፈናቀል ማለት ነው። ስለዚህ ይህንን ማዕከላችንን መስራት ይጠበቅብናል። ስለዚህ ይህንን ልማት ለመስራት ደግሞ ወጣቱ በበላይነት ከትውልድ ትውልድ የትውልድ አሻራ ነውና ወጣቱ እዚህ ላይ ትኩረት ሰጥቶ የቻለውን አቅም እያገዘ መስራት አለበት ብዬ ነው የማምነው። ምንም ይሁን ወጣቶች እውነት ለመናገር እንደው ኪሳችን ገብተን አንድ ሳምንት ሆነች ቦታ የምናጠፋት ብር ትኖራለች፣ እንተዋወቃለን። ስለዚህ እዛች ላይ አሻራችሁን አሳርፉ። አሁን ላይ ለኛው ትውልድ ነው፣ ለኛው ማህበረሰብ ነው፣ የኛው እናትና አባቶች የሚገለገሉበት ነው። ስለዚህ ከገተራ ከበራራ መጥቶ እኮ ደሴ መሬትን አጠቃቀምን ለማግኘት ለብቻ፣ ግብርናን ለማግኘት ለብቻ፣ ፋይናንስን ለማግኘት ለብቻ ሲንከራተት የኪሱን ገንዘብ በወያላዎች በዱርዮች ተዘርፎ ሲያለቅስ የሚታይ ማህበረሰብ ነው። አያሳዝንም? ስለዚህ በአረብ ሀገር ያላችሁ እህቶች፣ ወንድሞች የቻላችሁትን እገዙ። ካገዛችሁን ልማት ይመጣል። እኛ ልማቱን እንተጋገዝ፣ አንድ እንሁን። ስለዚህ ይህንን ማድረግ ደግሞ የሁላችንም ርብርብ ይሆናል።
እዚህ ላይ በደንብ አተኩረን መስራት ይኖርብናል ብዬ አስባለሁ። ሌላው በመጨረሻ የምለው የደሴ ዙሪያ አመራሮች እውነት ለመናገር እስከዚህ ድረስ ቆርጣችሁ ስለሄዳችሁ ከልብ አመሰግናለሁ። ጀግኖች ናችሁ። አሁንም በርቱ፣ ጠንክሩ። ከበረታችሁ እኛ ከጎን ነን። ስለዚህ የመጀመሪያ የምታደርጉልን ግን ይሄንን ገቢ እንዴት አድርገን ነው ማሰባሰብ የምንችለው? ተወላጆች ያቅማቸውን እንዲያበረክቱ፣ አሻራቸውን እንዳስቀምጡ፣ ባለሀብቶች ጭምር ማለት ነው። እኔ በግሌ በራሴ ማድረግ ያለብኝ ነገር ማድረግ አለብኝ። ሌሎችም ወንድሞችም ጓዶችም ማድረግ አለባቸው። በቃ የደሴ ዙሪያ ልማት አለማም እያልን ዝም ብለን ማውራት ብቻ አይደለም። አሁን ላይ ግን ልማቱ ላይ ተገናኝተናል። ስለዚህ አሁን ይህንን ልማት ደግሞ ማንም ሰው ሊያደናቅፍ አይችልም። ስለዚህ አመራሮቻችን ቆርጠው ሊሄዱ ግድ ይላል። ቆርጠው ካልሄዱ አንዲት እንቅፋት ነገር ካገኘች አስቸጋሪ ነው የሚሆነው። ስለዚህ የአሰራር ስርዓቱን መዘርጋት ነው። የመጀመሪያ ህጋዊ የሆነ እውቅና መኖር አለበት። ደረሰኝ መታተም አለበት። በኦዲት የሚያዝ ነገር መሆን አለበት። ሲቀጥል እንደገና ደግሞ አካውንት ሊኖረው ይገባል። ማንም አካውንት ጋር አይጠቀም። ለብቻው ተመረጡ አመራሮች ጋር ወይም ተመረጡ ሰብሳቢ ኮሚቴዎች ጋር እዛ ጋር አካውንት ተቀምጦ የደሴ ዙሪያ ማህበረሰብ አሁን አሻራውን ሊጥል ነው፣ ከልጁ እስከ ልጅ ልጁ። በቃ ይሄ ማዕከል የግድ ያስፈልጋታል፣ ያስፈልገናል፣ ለኛ የግድ ያስፈልጋል፣ ለማህበረሰባችን የግድ ያስፈልጋል፣ ለትውልድ። ደሴ ከተማ ላይ ነው፣ ያውም መስቀለኛ መንገድ ላይ ማለት ነው የሚገነባው። ስለዚህ ይሄ ህንፃ በጣም አስፈላጊ ነው። ይህንን ህንፃ ልናሳልፈው እንደ ማንኛቸውም ሰው ተቻችፈንበት ስናደናቅፈው፣ በአመት ስናደናቅፈው፣ በአመት ስናደናቅፈው የሚጨምረው ወጪ እየጨመረ ነው የሚሄደው። ስለዚህ ይህንን በደንብ በትኩረት መያዝ ያስፈልጋል ለማለት ፈልጌ ነው። እስካሁን ለነበረ ቆይታ ከልብ አመሰግናለሁ። መልካም ቆይታ እንደሆንላችሁ እመኛለሁ።
በእናቷ በአባቷ በእናቷን በአባቷን ወራኪ መኖናት ወተት በቅቤን በማር ያደገኝ ናት። እንደ በልጅግ ጥይት ትመታለች አናት የማንም ምን አይደለች ያች ልጅ